ቦርሳ እንደሆነ አሳይሻለሁ። እሺ ለምኝኝ፣ ደጋግመሽ ለምኝ፣ በደንብ ለምኝኝ።
እያደረግሽ ያለሽው ነገር ግን
አንቺ ነሽ እኔን በዛው ለተማሪ ፊት በጥፊ ያስመታሽኝ። ቱ ቆሻሻ ነሽ። እሺ
ለአንቺ ጥፊ ያንስሻል።
ኧረ እባክሽ ዳይ ወደ ስራ።
እንሂድ ወደ ቤት። ጃክ፣ ደግሞ እንዳመልህ እንዳታኮርፈኝ።
ምንድን ነው ደግሞ?
ያው ምን ሊሆን ይችላል፣ ስለ አድናቆት ነው።
ጀመር ጤነኛ አይደለሽም፣ ያምሻል አይደለ?
ውይ ደግሞ ልጀምር ነው።
እንዴት ነው ከኔ ጋር ሆነሽ ስለሌላ ወንድ ማድነቅ የምታወሪው? እሺ በይ ተናገር። ያው ስለ ባርኮት ቁንጅና መሆን አለበት። ሌላ ስለማን ይሆናል?
አንተ ሳብዛ እኮ ባርኮት ቆንጆ የሚለው ምን ሲኖረው ነው?
እና ማን ልትይ ነው? ከሱ ውጪ ማን ቆንጆ አለ?
ውይ ቆንጆ አታውቅም ማለት ነው።
እና ማን ልትይ ነው?
የግቢያችን ቆንጆ ጆኒ ነው።
ጆኒ? ጆኒ ምን?
ጆኒ ሸበላ።
ታዲያ ልጅ ለምን አጨፍሪለት?
Really ቀንታ ባልሆነ ማር።
እኔ ጃክ ነኝ በዛ ሐዋሳ ሮቱ ምቀ ነው።
ትንሽ ግን።
ትንሽ ምን?
ቀና ቢጤና ይዘዋል።
ጀመር ገደል መግባት ትችያለሽ። እኔን ጃክን ነው ከዛ ጋር እያወዳደርሽኝ ባልሆነ። ኧረ ምን
ኧረ እየቀለድኩኝ ነው ጃክ።
ደህና ይሻላል። አላገጥሽ? ይቅርታ፣ ዲናን አይታታል?
እኔ እንጃ፣ እኔ አላየኋትም።
እንዴት ሳትናገር? ደህና ዲናስ? እንዴት ሳትናገር?
በጣም ይቅርታኝ፣ ስልክ መመለስ ይኖርብኛል። እናቴ ናት።
ምን ጥያቄ ያስፈልገዋል? ችግር የለውም።
Hello ሜልዬ።
ማዬ።
ምን ነው ደርሻለሁ ተብሎ አይደወልም እንዴ?
ውይ የምር ጌታ እናቴ በጣም ይቅርታ፣ ደውልልሻለሁ እያልኩኝ ነበር።
በሰላም ገባሽ? እንዴት ነበር?
ኧረ በስመ አብ፣ የፀሐዩ ሐሩር ጭንቅላት ይበሳል።
እውነትሽን ነው። ፀሐይማ ከነ ልጇ ነው የወጣችው። ያቃጥላል። እውነት ነው። በተረፈ ሰላም ነው። በደንብ አድርገሽ እያየሽ ነው ሐዋሳ። እሺ እሺ። ደግሞ ስትመጪ የምነግርሽ ነገር አለኝ። እሺ።
ምን?
በስልክ አይደለም፣ በስልክ አይሆንም። ስትመጪ ነው የምነግርሽ።
ውይ እማዬ፣ ምን ልብ ማንጠልጠል ነው? እሺ ጫፍ ጫፉን ንገሪኝ።
አይሆንም፣ አይሆንም፣ አይሆንም። ተይ ተይ ተይ። በስልክ አይደለም፣ በስልክ የሚነገር ነገር አይደለም የኔ ቆንጆ። አንቺ ብቻ በሰላም ነው።
እሺ፣ ግን መጥፎ ነገር እንዳልሆነ ተስፋ አደርጋለሁ።
ያስ ቤተሰብ እኛስ ወላጆቹ ነን። ከእነሱ ነጥቀን የቀበርነውስ ልጅ።
በቃክ በቃክ። እነሱ ስንት ናቸው? አራት፣ አምስት። እኛስ የራሳችን አንድ ልጃችን ይውሰዱን፣ ብቸኛ እንሆን? አይ አይ፣ በፍጹም አይሆንም። እሄዳለሁ።
ለምን አትረጋጊም ጀሚላ? Please አላህን ፍሪ፣ አታስጨንቂኝ።
ነጋ ጠባ በተኛው ቁጥር ልጄን ሳላውቀው ሞት ወሰደብኝ ብዬ ሰቀቀን ውስጥ ገብቻለሁ። አንተ ግን ተረጋጊ ትለኛለህ።
ይኸውልሽ እማክዬ አዳምጪኝ። እስማኤል ለእኔም ቢሆን ከአንቺ በላይ ናፍቆኛል። ይገባኛል። አዎ ለ20 ዓመታት ተለይቶ መኖሩ እንደከበደ ይገባል።
አይ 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 አይ፣ ጭራሽ ጭራሽ አልገባህም።
እሺ ከዛስ ሄድሽ፣ ለእስማኤል ሁሉንም ነገር ነገርሽው። ምን የሚፈጠር ይመስልሻል? ለ20 ዓመታት ደስተኛ ያልከውን ቤተሰብ አይበትንም ብለሽ ታስቢያለሽ? እሱ እንኳን እሺ ቢል?
ቆይ ሙግት ከኔ ጋር ነው።
ኡፍ።
እስማኤል ሁሉም ነገር ያውቃል። በችግር ምክንያት ተጥሎ ሌላ ቤተሰብ እንደተሰጠ፣ ግዴታ ሆኖብን የሰው ጨቅላ ሕፃን እንደቀበረ ብቻ በቃ ካመነ አመነ፣ አልፈልግም ብሎ ክደት ከፈጸመ።
አይ በቃ እሱ እንኳን ክደት አይፈጸምብንም።
ለማንኛውም ሻንጣዬን አዘጋጅቻለሁ።
አይ no፣ በፍጹም ዛሬ እንኳን አይሆንም።
እሄዳለሁ። የሚማርበት ትምህርት ቤት በመሄድ ሁሉንም ሁሉንም እውነት አስረድቼ እነግረዋለሁ።
አንድ አይነቱን ሰብስቦ ያስገባብን።
ያው ገና ጥሬ ናቸው፣ ልጅነት አለባቸው። ግን እቺ ዲና የምትባል የሰይጣን ቁራጭ በእድሜ ሪፋ ጀምሮ እንዲሁ ያንተከተካታል።
ታያትቺን ጥጋብ አልበርድልሽ ያላትን ሰው የሰኞ ሰው ይበለ እናበርድላታለን፣ እናሳያታለን።
ምን ሆናችሁ ነው ግን? የምር በጣም ጀግና እኮ ናት።
አቤት ያቺ ምናምንቴ ባልሆነ።
አሁን አውዴ ያቺ ምናምንቴ ከመንግስት ትምህርት ቤት 99.6 አምጥታ የዘጋች እኮ ነች። ከምር በጣም ኮራሁባት።
ታዲያ ለምን ሄደህ ግንባሯ ላይ ብር አለጥፍላትም?
ተረጋጊ
የሚለውን አሰሚም እንዴ ታዲያ?
ቀልዱን ከቁም ነገር አድርገሽ መውሰድ ጀመርሽ ልበል? ቆይ እሱ እውነቱን ያለ ብለሽ ቢመስልሽ ራሱ አንዲት ትላንት የመጣች የባለ ሀገር መላጣ ቦርኮ እንዴት ባንቺ ሸበላይ ግቢያችን ልዕልት ሊቀይር ይችላል ብለሽ ታስቢያለሽ?
የእውነት አፌ ቁርጥ ይበልልሽ። አዩ እስቲ ንገሪኝ።